ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፋፍ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ብዝት ትርፍ ይበልልኝ። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያድርግልን፣ ቤተሰቦቻችንን አላህ ይጠብቅልን፣ እኛንም አላህ ሱብሃነሁ ወተዓላ በሰላም ለሀገራችን ያብቃን። እኔ አሁን ተመልሼ የመጣሁበት ጉዳይ በኢቫና ጉዳይ ነው ማለት ነው። ዛሬም ነገም አንድ ፍትህ እስከምናገኝ ድረስ የኢትዮጵያ ሕዝብ መቀዝቀዝ የለበትም ብዬ አስባለሁ። ፍትህ ለኢቫና፣ ፍትህ ለህፃናት ልጆች፣ ፍትህ ለህፃናት ወንዶች ተደፍረው ለሚገደሉ፣ ያለ በደላቸውን ለሚሰቃዩ ማለት ነው። እና ሲቀጥል ደግሞ የደፋሪም የገዳይም ምስጢረኝ ተብዬዋ ማለት ነው፣ እኔም የሚለው ነገር አለኝ ብላ ስትመጣ እንደው ያለውን ነገር አፍረጥጣ ልትናገር፣ እውነት ልትናገር መስሎኝ ምን ልትል ነው ብዬ በእንትን እየጠበኳት ነበር ማለት ነው። እና እሷ ግን አይኗን በጨው አጥባ በጨው አሽታ መታ የሆነ ያልሆነ ነገር እየቀባጠረች ነበር። በነገራችን ላይ ማለት ነው፣ እስቲ የምትናገረው ነገር ያሳመናችሁ፣ ያለችው ነገር አንድ እውነት እንኳን ያመናችሁ ካላችሁ comment ላይ አሳውቁኝ ማለት ነው። እኔ ያን ሁሉ ሰዓት ሲያወሩ ያን ሁሉ ነገር ስትል ማለት ነው አንዱም ነገር የምትናገረው ነገር አንዱም አልጣመኝም ማለት ነው። የምታወራው ነገር ምንም ነገር ሊገባኝ አልቻለም ማለት ነው። አንድም ነገር እስቲ ገብቶኛል የምትሉ ካላችሁ comment ላይ አሳውቁኝ ማለት ነው። እና ልጅቷ በራሷ ጊዜ ስትጫወት ገመድ እንትን ብላ ወድቃ ነው የሞተችው ምናምን፣ አልተደፈረችም፣ ባሌ እንደዚህ አይነት ነገር ከኔ ውጭ ምንም እንደዚህ አያደርግም ምናምን ምናምን። እሱ እኮ ሀቢብቲ አንድ የተሳሳሽው ነገር አለ። እና አሁን እሱ ምንም ቢያደርግ ምንም ቢያደርግ እኮ ገድያታለሁ፣ ይሄንን ነገር አድርጌያለሁ ብሎ አይልም ማለት ነው። ምክንያቱም እሱ አንደኛ ፍራቻ ሊኖረው ይችላል፣ መናገር ላይፈልግ ይችላል። እንደዚህ አይነት ነገር ደግሞ በፍጹም ላያደርግ ይችላል ማለት ነው። ብዙ ብዙ ነገር እየሰሩ እኮ ለቤተሰባቸው አሳውቆ አይደለም። አላህ ሱብሃነሁ ወተዓላ ወንጀላቸውን የሚሰሩትን ነገር ግልጽ ሲያደርግባቸው እጅ ከፍንጅ ሲያዙ ነው እንጂ ማንኛውም ሰው ወንጀል ሰርቻለሁ ብሎ አይናገርም ማለት ነው። እኔ እስከማውቀው ማለት ነው። ስለዚህ እሱም ይችን ልጅ ያደረጋትን ካደረገ በኋላ ይሄን አድርጊያታለሁ ሚስቴ ብሎ መጥቶ እያለቀሰ ሊነግርሽ አስበሽ ነበር እንዴ? ባሌ እንደዚህ ያደርግም፣ ባሌ እንደዚህ ይሆንም ከኔ ውጭ ምናምን፣ ካገባሁት 10 አመት ነው ምናምን፣ የሶስት ልጅ እናት ነኝ፣ እኔ የሴቶች እናት ነኝ። እኔ ያወራችሁ ነገር ምኑም አልገባኝም። አንዱም ደግሞ ያሳመነኝ ነገር የለም። ሁሉም ነገር ውሸት ነው የሚመስለኝ። በቃ የሆነ ስታዩ ስትናገር በዚህ አጋጣሚ ጋዜጠኛውን ማለት ነው በጣም ነው በጣም ነው ወላሂ እንደው ጥያቄው በቃ የሆነ ለእሷ የሚመልስላት የሚያደርገው እንትን በጣም ደስ ይላል ማለት ነው። ግን እቺ ልጅ ዓለምን አንቀሳቅሳለች። የኢትዮጵያ ሕዝብን አስለቅሳ ብዙ ሰዎችን ራሳቸውን እስከ መሳት ድረስ፣ ስራቸውን 3 ቀን 4 ቀን ታሞ እስከሚቀመጡ ድረስ ሰውን እንትን ብላለች። ይሄ ነገር ደግሞ የሆነ ውስጥ ስሜት ስላለው ነው ማለት ነው። ለውስጣችሁ የሆነ በቃ እውነት ነገር ሲሆን እኮ ወዳችሁ ሳይሆን በግዳችሁ ነው በቃ የሚያስለቅሳችሁ የሚያሳዝናችሁም በቃ አለ አይደለ? አንድ እውነት ነገር ሲሆን በቃ የሆነ የራሱ የሆነ ስሜት አለው ማለት ነው። አሁን እሷ ይሄን ያክል ደቂቃ ይሄን ያክል ሰዓት ስታወራ እኔ አንዱም አልጣመኝም ማለት ነው። እኔ እንደሚመስለኝ በቃ እሷ ይሄን ህዝቡን አስለቅሳ አንስታለች አይደለ? እሷም ያ አላማ ያላት ነው የሚመስለኝ። የእሷንም ሀሳብ ህዝቡ የሚቀበላት መስሏት ነው። ሁለተኛ ደግሞ ወይ የእሱ ቤተሰቦች ሄዳ እንድትነጋገር ምናምን አስፈራሯትም ሊሆን ይችላል። በእሷ መፍረድ አይቻልም። የሰውን ልጅ ችግሩን እንትን ሳትሉ መፍረድም አትችሉም። እሷም ተገዳ ሊሆን ይችላል። ግን የፈለገ ነገር ቢሆን ከእውነት እውነት ነው። በቃ እውነት እውነት ነው። ዛሬ ልትወድቁበት ትችላላችሁ፣ በእውነት ማለት ነው። እውነት በመናገራችን ዛሬ ብዙ የምናጣቸው ነገር ሊኖሩ ይችላሉ። ነገ ግን ማለት ነው ነገ ያ እውነት ራሱ በራሱ ጊዜ መጥቶ ይቆማል ማለት ነው። ምንም ይሁን ምንም እውነት እውነት ነው። ውሸት ደግሞ መቼም ቢሆን ውሸት ነው። ውሸት ስናወራ ብዙ ነገሮች ለጊዜው እናገኛለን፣ እንደፈለግን እንሆናለን፣ ሰውን ልንሸውድ እንችላለን፣ ማንኛውም ነገር ልንሸውድ እንችላለን። ግን አላህ ሱብሃነሁ ወተዓላ ሁሉንም ነገር ይደብቅ ይደብቅ ይደብቅና አንድ ቀን ደግሞ ጋድ ይወጣል ማለት ነው። ውሸት ወላሂ ለጠላትም አልመኘውም ማለት ነው። ውሸት ውሸት ነው ማለት ነው። ምክንያቱም ወደ ላይ ነበራችሁ ወደ ላይ ነው ወደ ታች ነው የሚዘቀዝቀው ውሸት ማለት ነው። ከላይ የነበራችሁ የታች ያወርዳችኋል። በቃ የሆነ ቀን ዛሬ ዋሽታችሁ ነገም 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 ከዛ አንድ ቀን ደግሞ ያ ውሸት ሲታወቅባችሁ መሬት ነው የሚጥለው ማለት ነው። ያለን ነገር ሁሉ ሊያሳጣ ይችላል። ከማንም ጋር መግባባት መኖር አንችልም ማለት ነው። ውሸት ያለበት ነገር ማለት ነው። ስለዚህ እውነት እውነት ነው። እሺ እሷ ምንም ይሁን ምንም ያለውን ነገር እውነታውን ልሽ አታወራም። ስታወራ ራሱ ውሸት እንደሆነ ያስታውቃል። የምታወራቸው ነገሮች ምንም የሚያሳምን ነገር የለውም ማለት ነው። እና ሌላው ደግሞ ምን ይላል መሰላችሁ የሀገሬ ሰው? እኔ እኮ አንዳንዴ ወላሂ በእኔ ይደርሳል ብሎ አለማሰብ ራሱ እኛ ራስ ጭንቅላታችን የፈለገ ቢሆን በጣም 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 ከባድ ነው ወላሂ። ልጆች አሏት አይደለ? በልጆቼ ነገም በኔም ኬት ይመጣል ብዬ ይሄ ነገር ሊፈጠርብኝ ይችላል ብሎ አንድ ሰው እኮ እውነት ቢናገር ምን ችግር አለው? የእኔ ልጆችስ ማን አላቸው? ለእኔስ ልጆች ምን ዋስትና አላቸው ብሎ ለራሱ አያስብም፣ ለራሱ አይፈራም። ይሄ ነገር እኮ በአንድ ሰው ብቻ አይደለም ፈተና የሚደርሰው አይደለ? የእያንዳንዱ ሰው ፈተና ይደርስበታል። ምናልባት ዛሬ አላህ ሁሉ ነገራቸውን ደብቆላቸው ይሄን ነገር ሊሸፋፍኑ እንትን ብለዋል ማለት ነው። ነገ ደግሞ በተራቸው እነሱ የሚያለቅሱበት ሊኖር ይችላል። እቺ ሴትዮ አመት ድረስ ስታለቅስ ትኖራለች። ለልጇ ፍትህ ምናምን ብላ እንትን ብላለች፣ ሀቁን አውጥታለች። እሷ ደግሞ አሁን እየተፈተነች ነው። ጠንካራ ከሆነች ከፈተናው ታልፋለች። ይሄ የፈጣሪ ስራ ነው ማለት ነው። ግን እባካችሁ እንደው በተቻለን አቅም በትንንሾቹ እንዋሽ፣ እንደብቅ፣ እንደፈለገ እናድርገው ማለት ነው። ግን እንደዚህ አይነት ትልቅ ከባድ ችግሮች ሲኖሩ መደበቅና ቤተሰብን ማትረፍ ምናምን ማለቱ ትንሽ በጣም ከባድ ነው ማለት ነው። ለዛውም በዚህ ሁኔታ በ7 አመት ህፃን ልጅ ተደፍራ ተገድላ፣ በዛ ላይ ደግሞ አሁን እኔ ደግሞ አንድ የገረመኝ ነገር አላህ ነፍስን ሲያወጣት ግን በትንሹም ነገር ያወጣታል። ግን እኔ አንድ ቤተሰብ ተመልክታችሁ ከሆነ ያሳዩት ይሄ ሽንት ቤቱ ይመስለኛል፣ የሽንት ቤቱ እንትን የተሰቀለውና ጀሪካኑ ያለበት በዛች ብትወድቁም እኮ ልጅቷ እኮ ሊተርፍ ትችል ነበረ። የሆነ የራሱ የሆነ ቦታዋ ትደማና ወይ ሰውነቷ ምናምን እንትን ይል ነበር እንጂ ላትሞት ትችል ነበረ። ነፍስን ግን በትንሽም ነገር አላህ ውጪ ሲላት ትወጣለች። በዚህ አምናለሁ፣ በአላህ ያምናለሁ። ግን ደግሞ ያ ደግሞ ያን ያክል ይጎዳታል ብዬ አላስብም። እሺ እንትንስ ፖሊስ ያለውን ውጤት መርምሮ ያለውን እውነት አይቶ ወጥቶ ወርዶ አይደል እንዴ ፍርድ የሚሰጠው? ፍርድ የሚሰጡት ሰዎች ሁሉ ግራ ቀኝ አይተው የፖሊስን ምርመራ አይተው አይደል እንዴ ፍርድ የሚሰጡት? እሺ ሐኪም ቤት ያልተመረመረ የሌለ ውጤት አምጥቶ ለጥፎ ውጤት ይሰጣሉ? እሺ ሌላው ደግሞ እቺ እናት ማለት ነው በልጇ ሀዘን ነው፣ በዛን ሰዓት የልጇ ሀዘን መሞት ነው የሚያሳስባት። ራሷን ታውቃለች። እሷስ ያ ነገር ሐኪም ቤት ያለው ነገር ውሸት ነው እንትን ተብሎ ነው ምናምን ብላለች። ይሄን የማድረግ አቅም በጊዜው ልጇን አታ የሚኖራት ይመስላችኋል? እስቲ እናንተ ፍረዱ ማለት ነው። ማን ነው ልጁ ሞቶበት እሱ ሌላ artificial ያልሆነን ህግ ማለት ያልሆነን ምርመራ አምጥቶ ይሄን ነገር አስቦ የሚያደርገው? ማንኛውም ሰው እኮ ያጣውን ነገር ነው በዛን ነገር ነው የሚያዝነው እንጂ ይሄን ነገር ያስቡታል ብዬ አላስብም። በነገራችን ላይ ይሄ ሰውን ለማዘናጋትና ሰውን ለማወዛገብ ይመስለኛል። በዚህ ሁኔታችን ጠንክረን አንድ ህግ እንዲወጣና ከዚህም በኋላ ለሚፈጠሩትና አሁንም ለተፈጠረው ነገር አንድ እልባት እስከሚያገኝ ድረስ ሁላችንም ወደ ኋላ ማለት የለብንም፣ መጮህ ነው ያለብን ብዬ አስባለሁ ማለት ነው። ህግም ውሸት ነው ማለት ነው። ህግም የፈረደው ፖሊስም ይሄ ተከታትሎ ያመጣው ነገር ውሸት ነው ማለት ነው። የሐኪም ቤትም ውጤት ውሸት ነው ማለት ነው። በሷ አስተሳሰብ ማለት ነው። ይሄ ነገር ሁሉ አንድ ቀን ይወጣል።
ግን ሁሉም ነገር ተጣርቶ ይወጣል። ግን እሷ ግን በጣም ነው የምታሳዝነው ለልጆቹ አለማሰቧ ማለት ነው። ኢንሻአላህ ፍርዱን አላህ ፍትህ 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 ለኢቫና ማለት ነው። ሁላችንም ፍትህ ብለን መተው የለብንም። ሁሉንም ነገር አንድ ልባትና የማያዳግም እርምጃ እስከሚወሰድ ድረስ ሁላችንም ወደፊት ማለት አለብን። ምክንያቱም ዛሬ በዚች ልጅ የተነሳ አንድ ህግ ካልወጣ፣ ጠንካራ የሆነ ህግ ካልወጣ፣ ዛሬ ጩኸን ጩኸን ይህን ሁሉ ዓለምን ያንቀሳቀሰች ልጅ ፍትህ ካልተሰጣትና የሆነ እርምጃ እስካልተወሰደ ድረስ ነገም ነገም ከነገ ወዲያም ይሄ ነገር ይፈጠራል። ሲፈጠርም ደግሞ እኛ ብንጮህም ምንም ብናደርግ ምንም አያመጡም ብሎ ስለሚሉ ወንጀል ቢፈጸምም ባይፈጸምም ለአንድ ለሁለት ቀን ይጮሃሉ፣ ይተዋሉ የሚል አስተሳሰብ ይኖረዋል እና ይሄ ነገር ጠንካራ የሆነ ነገር ሊኖረው ይገባል። ይቺ ልጅ ሮጣ ሳትጠግብ፣ ሳትጫወት፣ ዓለምን ሳትኖራት ነው በአጭር የቀጠፋት። በእርግጥ በሱ ጥፊ ብላት ነው። ቢሆኑም ደግሞ ህግ ደግሞ አንድ ነገር ሊያደርገውና የማያዳግም እርምጃ 25 አመት ማለት እኮ 25 ቀን ናት፣ በአሁኑ ሰዓት ማለት 25 ቀን ናት። እሷ ደግሞ 25 አመትን እኮ ብትኖራት እኮ እሷ ዓለምን ዙራ እንትን ብላ ትኖራት ነበረ። ባይሆን አላህ እስከሚወስዳት፣ ነፍሷን እስከሚወስዳት ድረስ መኖር ትችል ነበረ ማለት ነው። ስለዚህ እሱ ያለ ጊዜዋ ነው ህይወቷን የቀጠፋት። አንደኛ ህይወቷን በመቀጠፉ፣ ሁለተኛ በመድፈሩ፣ ሶስተኛ ስንት በጫጭሮ ስንት ነገር አድርጓት ነው ህይወቷን ያበላሸው። ስለዚህ ይሄ ነገር አንድ ነገር ማግኘት አለበት ብዬ አስባለሁ። ለእሷ እሷ እንደው አትመለስም፣ አንዴ ሄዳለች። ባይሆን ግን ለወደፊት ለሚፈጠረውም ነገር በእሷ ሰበብ ለወደፊት የሚመጡትም ምናልባት እንትን ሊሉ ይችላሉ፣ ሊተርፉ ይችላሉ፣ ሊቆም ይችላል እንደዚህ አይነት ነገሮች። እና እባካችሁ እንደጀመር ነው እንጨርሰው። ሁላችንም ባንድ ሆነን ይሄ ነገር የፖለቲካ አይደለም፣ የዘር አይደለም፣ የሃይማኖት አይደለም፣ የህይወትና የስብናና የአእምሮ የህሊና ጉዳይ ነው ማለት ነው። የሁላችንም ቤት ስላለ ማለት ነው። ማንም ይሁን ያላገባም ያገባል፣ ይወልዳል። ያገባም ልጆች አሉት። በቃ ለራሱ ሲል ነው ማንም ሰው የሚያለቅሰው፣ ለራሱ ነው፣ ለኢቫና ብሎ ሳይሆን ለራሱ ብሎ ነው የሚያለቅሰው። እኔስ ብሆን፣ የኔ ልጅስ ብትሆን፣ የኔ ቤትስ ቢሆን፣ የኔስ ቤተሰብ ቢሆን ብለን ራሳችን የምንፈትሽበት ነገር ስለሆነ እባካችሁ ሁላችንም መጮህ አለብን። አንድ ነገር ማግኘት አለብን። ኢንሻአላህ ለእናትየዋም አላህ መጽናናቱን ይስጣት። ይሄን ሁሉ ነገር ችላ፣ ስንት ነገር መጥቶባት፣ ስንት ነገር ተሰድባ እስካሁን ድረስ ችላለች። አሁንም ደግሞ መጽናናቱን ይስጣትና ጸንታ የምትኖር ሰው አላህ ያርጋት እና በጣም ከባድ ነው። ኢንሻአላህ ስለተከታተላችሁና ስላዳመጣችሁን ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ አላህ ከእናንተ ጋር ይሁን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ፍትህ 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 ለኢቫና ብያለሁ። ኢንሻአላህ ሁላችንም
እንዳትሰራው ብለህ የከለከልከኝን፣ ባሪያ አትድፈረው ራቀው ያልከኝን።